እዚህ ቪዲዮ ላይ የምትመለከቷት እህታችን እንግዲህ በሳውዲ በጅዳ በስደት ላይ እንግዲህ እንደዚህ ሆና ተገኝታለች እና ለሁሉም ለፈላጊዎቿ ለቤተሰቦቿ ተደራሽ እንዲሆን ይህንን share እያረጋችሁ ለሌሎች እንዲደርስ አድርጉ። እስካሁን ድረስ ቤተሰቦቿ እንዳልተገኙ ነው እየተናገሩ ያሉት ማለት ነው። ሰላም ጤና ይስጥልን የአብሰሁን ቤተሰቦች እንዴት አላችሁ? እኔ ጋር እጅግ በጣም ሰላም ነኝ። ክብሩ ይስፋ። በያላችሁበት የምድር ዳርቻ ሙስሊሙም ክርስቲያኑም የሰው ዘር በሙሉ ሰላም ውሎ ይደርልን። እንደ ሰላም ትልቅ ነገር የለምና የሰላም አምላክ ሰላሙን ያምጣልን። እንግዲህ እህታችን እጅግ በጣም ልብ ይሰብራል፣ በጣም ያሳዝናል። አብዛኞቻችን ለስራ ብለን ወጥተን ባልሆነ አጋጣሚ ሳይታሰብ እኛም ሳናስበው ነገን እያለምን ወደፊት ተስፋ እየሰነቅን ነገ የተሻለ ህይወት እንኖራለን ብለን ደግሞ ግን ደግሞ መጨረሻችን እንደዚህ ሲሆን እጅግ በጣም ልብ ይሰብራል። አስቡት እንግዲህ ቤተሰብም ይኖራል፣ ልጅም ይኖራል፣ ብቻ የተለያየ ብዙ ነገሮች ሊኖሩ ይችላሉ። ለነገ ብዙ ነገር እናቅዳለን። የሰው ልጅ እጅግ የሚያሳዝነውና እንደው ምን አይነት ፍጡር ነው እንድንል የሚያደርገን ዛሬን ሳንኖር ነገን የምንናፍቅ ፍጡሮች ነን እና ዛሬን በአግባቡ ሳንኖር፣ ዛሬን መኖራችን ሳናውቀው፣ ውለን ማደራችን ሳናውቀው፣ በጤንነታችን እርግጠኛ ሳንሆን ብዙ ነገሮችን እናቅዳለን። ቀጣይ አመት ይሄን አደርጋለሁ፣ ቀጣይ ወር ይሄን አደርጋለሁ፣ ነገ ይሄን አደርጋለሁ እንዳለ የሰው ልጅ መኖር ካለበት አሁንን ነው መኖር ያለበት። ነገንም አይደለም፣ ማታንም አይደለም፣ አሁንን አሁንን መኖር አለብን። አብዛኞቻችን በስደት ዓለም ያለ ነው አይምሯችን እጅግ ብዙ ነገር ስለተሸከመ እንዲህ በቀላሉ ለዚህ አይነት በሽታ እንዳረጋለን። እንደገና ደግሞ ወከባ የሆነ ህይወት የምንኖር ሰዎች፣ በተለይ በስደት ዓለም ወከባ ህይወት የሚኖር ሰው ለእንደዚህ አይነት በሽታ ቶሎ የመጋለጽ አቅም አለው ማለት ነው። እና እባካችሁ እህቶቼ እራሳችሁን ጠብቁ። እኛ በስደት ማንም የለንም። እንደዚህ ወጦ እንደዚህ ሆኖ መመለስ ደግሞ እጅግ በጣም ልብ ይሰብራል። አገርም ገብተን እንኳን ማለት ነው እስኪ በጤንነት ጊዜያቸው ጥሩ ነገር አድርገውልናል፣ ለቤተሰብ ቆመዋል፣ ወገኖቻቸውን ቤተሰቦቻቸውን ረድተዋል የሚለን እንኳን የለም። እነዚህ አረብ ሀገር ሄደው የሚመጡ ሰዎች ጤና የላቸውም፣ አይምሯቸው ትክክል አይደለም ነው የምንባል። እንኳን ጤነኛ ሆነን ሄደን እንኳን አይምሯቸው ትክክል አይደለም ተብሎ ስም ነው የሚሰጠን ማለት ነው። ጮክ ብለን እንኳን እንደ ሰው ብሶታችን ከተናገርን አይ እዛ ሄዳ ነበር አብዳ መጣች ነው የምንባለው። እና እባካችሁ ለራሳችሁ ኑሩ፣ ለራሳችሁ አስቡ። ራሳችሁን በጸሎት፣ ሙስሊምም ከሆናችሁ በድዋ፣ በሌላ ቤተ እምነትም ብትሆኑ ማለት ነው ራሳችሁን በራሳችሁ ለራሳችሁ ደስታ መፍጠር አለባችሁ። የሰው ልጅ ደስተኛ ሲሆን የተረጋጋ ህይወት ይኖራል። ደስተኛ ሲሆን ለነገ ሙሉ ተስፋ ይኖረዋል። አይምሮ free ነጻነት ይኖረዋል ማለት ነው። አይምሮ ነጻ ሆነ ማለት ደግሞ እንደዚህ አይነት አደጋ ተጋላጭ አንሆንም ማለት ነው። ሁላችንም ለእንደዚህ አይነት አደጋ ተጋላጭ እንዳንሆን፣ የቤተሰብ ልብ ሰባሪ እንደዚህ ሆኖ አሁን ወደ ሀገር መግባት እጅግ በጣም ልብ ይሰብራል። ይቺ ልጅ አሁን እስካሁን ድረስ ያነሳት ሰው የለም ነው እየተባለ ያለው ማለት ነው። እስካሁን ድረስ ያነሳት ሰው የለም። ብዙዎች በቲክቶክ ተቀባብለዋል አድራሻ፣ የቤተሰቦቿ አድራሻ እንዲገኝ ማለት ነው። ግን እስካሁን ድረስ ልጅቷን እንዳልወሰዷትና እንዳላነሷት ነው። እኛ አሁን በዚህ ዘመን ምን እንደሆን ታውቃላችሁ? ስልክ በቃ ስልክ እንቀርጻለን፣ ከዛ በቃ እንለቃለን። ከዛ በቃ ያቺ ሰው ወይም ደግሞ ያ ሰው ምን ያስፈልገዋል እስኪ ሂደን እናንሳው፣ የወንድማዊ ግዴታችን እንወጣ፣ የቤተሰባዊ ግዴታችን እንወጣ፣ የሰውነት ግዴታችን እንወጣ አንልም። ሁላችንም ቢሆን ማለት ነው እንደዚህ ለስልክ ለቀረጻ ነው እንጂ የምንፈልጋቸው። የሚያሳዝነው ነገር እንደዚህ ሆና በአሳዛኝ ሁኔታ ስልክ ተቀርጾ ነው ዝም ብሎ የተለቀቀው ማለት ነው። ለዚያውም አረብ ነው ቀርጾ የለቀቀው። ፈጣሪ ይባርከው፣ የእውነትን ፈጣሪ ይባርከው ነው የምለው። በዛ ወድቃ ባንዱ እንኳን ሞታ እንዳትቀርም ሰው ምናልባች እቺ ልጅ አገር ገብታ ትረጋጋ ይሆናል ጥሩ ቤተሰብ ካላት። በእርግጥ በዚህ ዘመን አረብ ሀገር ሂዳ ቆይታ የመጣች ሴት ገንዘቧን ይዛ ስትገባ፣ ጤነኛ ሆና ስትገባ፣ የተረጋጋች ሴት ሆና ስትገባ ነው ማንም የሚፈልጋት። እውነቴን ነው የምላችሁ፣ ራሳችሁን አረጋጉት። የሚያጨናንቃችሁ ነገር ጋር አትገኙ። ደስታን፣ ሰላምን የሚሰጣችሁ ነገር ጋር ተገኙ። ለምሳሌ ሙስሊም ከሆናችሁ ቁርአን ቅሩ፣ ድዋ አድርጉ፣ ሶላት አድርሱ። ክርስቲያን ከሆናችሁ ጸሎት አድርጉ። መዝሙረ ዳዊት እጅግ በጣም ያጽናናል። መዝሙረ ዳዊት ድገሙ። ከሃይማኖታችሁ ጋር ተጣበቁ። የእውነት ነው የምላችሁ፣ ወሬ ያለበት ወይም ደግሞ ለዛሬው ሳቅና ፌሽታ ደስታ ያለበት ቦታ ብትገኙ ለበኋላ መረጋጋትን አይሰጣችሁም እና መረጋጋት እንዲኖራችሁ ከፈጣሪያችሁ ጋር ተጣበቁ። ሁላችሁም ከፈጣሪ ጋር መጣበቅ ይገባናል።
አንድ ሰው ከፈጣሪ ጋር ተጣበቀ ማለት ውስጥ ሰላም አለው። የጎደለ ነገር ቢኖር ጎደሎ አይታየው፣ ሙሉነት ነው የሚሰማን። ባዶነት ቢኖር፣ ገንዘባችን ባይጠራቀም ባይሰበሰብ፣ የለፋንበት ድካም ብቻ ቢሆን እንኳን ማለት ነው፣ ከፈጣሪያችን ጋር ከተጣበቅን የእውነት ነው የምላችሁ ውስጣችን በሰላም ይሞላል። የሌለን ነገር ሙሉ ሙሉ በቃ ያለን መስሎ ነው የሚሰማን። እና ብዙ ጊዜ ማለት ነው ስልክ ላይ አብዛኛው ሰዓታችን ስልክ ላይ ነው የምናጠፋው። ስልክ ላይ የምናጠፋውን ጊዜ ትንሽ ከፈጣሪ ጋር መነጋገር፣ አምላኬ ሆይ እባክህን ጠብቀኝ፣ ፈጣሪ ሆይ እባክህን የተሻለ ሰው አድርገኸኝ፣ ለውጥ ያለኝ ሴት ወይም ደግሞ ለውጥ ያለኝ ሰው አድርገኸኝ፣ እንደ ሰው አንድ ቀን አርፌ እንድሞት አንተ እርዳኝ ብለን መጸለይ ያስፈልጋል። ዱዓ ማድረግ ያስፈልጋል። ሶላት መስገድ ያስፈልጋል። የእውነት ነው የምላችሁ በስደት እፍ ብሎ አንድ ቀን ሳይታረፍ፣ አንድ ቀን እንቅልፍ በደንብ ሳይተኙ እንደዚህ ሆኖ ደግሞ አገር መግባት እጅግ ልብ ሰባሪ ነው። እና ሁላችሁም ራሳችሁን ጠብቁ፣ ለራሳችሁ ኑሩ። እስከ መቼ ነው ለሰው የምትኖሩ? ለራሳችሁ ኑሩ። በቃ እስከ ዛሬ ለሰው አድርጋችሁ ይሆናል። እስከ ዛሬ ለሰው ለፍታችሁ ይሆናል። እስከ ዛሬ ቤተሰብ ደግፋችሁ ይሆናል። እስከ ዛሬ ማለት ነው ቤተሰብ ለውጥ ለማምጣት ተጨናንቃችሁ ይሆናል። ሌላውን ለመርዳት አስባ ራሳችን እኛ ስንኖር እኮ ነው ለሌላ ሰው መኖርና መትረፍ የምንችለው። እኛ ለራሳችን መጀመሪያ መኖር የሚባለው ነገር አለ። ለራሳችን እንኖር ቅድሚያ። አንድ ሰው ለራሱ ሳይኖር ለሌላ ሰው እኖራለሁ ብሎ ባስብ ይሄ ትክክል ነው ብዬ አላስብም። መጀመሪያ እናንተ ስትኖሩ ነው ለዛ ሰው መድረስ የምትችሉት። ነገ እናንተ ስታልፉ ለዛ ሰው ማን ይድረስለት? ስለዚህ እናንተ እንዳታልፉ፣ እናንተ የሆነ ያልተባለ ቦታ አልባሌ ቦታ ላይ እንዳትወድቁ ራሳችሁን ተመልከቱት። ራሳችሁን ሁኑ። ራሳችሁን ሁናችሁ ኑሩ። በቃ ለሰው ስታሸረግዱ፣ ለሰው ጎንበስ ቀና ስትሉ፣ የሰውን ደስታ ለመፈለግ አብራችሁ ስትኳትኑ የራሳችሁን ደስታ አትጡት። አይምሯችሁን ባልተባለ ነገር ሞልታችሁ በጭንቀት አትፈንዱ። የሀገር ሰላም በዚህ ገሌ ሞተ፣ በዚህ እንደዚህ ሆነ፣ በዚህ እንደዚህ ሆነ፣ ብዙ ነገር እንሰማለን። አንዳንድ ጊዜ ከስልክ ራቅ በሉ። ከስልክ ማርያምን ራቅ ብሎ ለአንድ ቀን ውሎ እንኳን እኮ ከስልክ ራቅ ብሎ መዋል ምን ያክል ሰላም እንዳለው የቀመሰ ሰው ነው የሚያውቀው። አንዳንድ ጊዜ ከመጽሐፍ ጋር ተገናኙ፣ ከቁርአን ጋር ተገናኙ፣ ከመጽሐፍ ቅዱስ ጋር ተገናኙ፣ ከሌላ መጽሐፍቶች ጋርም ተገናኙ። ስታነቡ መረጋጋት አለ። ስታነቡ ራስን ማወቅ አለ። ስታነቡ የምኖረው ህይወት ምን አይነት ነው ብሎ ቃናውን ለማጣጣም ወደ ውስጥ ጠልቃችሁ የማየት ሁኔታ አለ። እኔ ሁል ጊዜ የሩጫ ህይወት እኮ አድካሚ ነው። የሩጫ ህይወት እኮ ወዳልተፈለገ እብደትና ወዳልተፈለገ የሆነ አዘቅት ውስጥ ነው የሚከተው። ረጋ ሰከን ብለን እውነት ጊዜውም ይሮጣል፣ እኛም እንሮጣለን። መጣደፍ በዚህም በዛም ጥድፊያ የሆነ ህይወት ነው እየኖርን ያለ ነው። ስለዚህ ይሄ የጥድፊያው ህይወት ደግሞ ምን ያደርጋል? አይምሯችንን busy ያደርገውና ከዛ መጨረሻ እንደዚች እንደ እህታችን ወዴት እንሄዳለን? ወደ እብደት። እርግጠኛ ነኝ ይህች እህታችን ይሄኔ ማለት ነው ወይ አገር ቤት ቤተሰብ የሆነ ነገር ሆኗል ተብላ ወይም ደግሞ የጎደለባት ነገር አፍቅረው በወንድ አፍቅሬ በወንድ እንደዚህ ሆንኩኝ ብሎ ብዙ እህቶቻችን ይፖስታሉ። በቃ ወንድ ብሄድ ወንድ ይመጣል ብላችሁ ራስን ማሳመን አለባችሁ። እኔ ጠንካራ ከሆንኩኝ ነገ የምፈልገውን አላጣም፣ ፈጣሪ ለእኔ የፈቀደውን ለእኔ ያለውን አያሳጣኝም ብሎ መወሰን ያስፈልጋል። እንደዛ አይነት ህይወት መኖር ያስፈልጋል። ያለበለዛ ግን ከንቱ ሆነን ነው የምንቀረው። የእውነት ነው የምላችሁ። በስደት ለፍተን ለፍተን መጨረሻችን ሞትና እብደት ሲሆን እጅግ በጣም ልብ ይሰብራል። አብደንም እኮ ሄደን ሀገር ቤት ጸበል እንኳን የሚያስጠምቀን ዘመድ እንኳን አይኖርም። እንደ ቆሻሻ ነው እባካችሁ